ሰላም ተባብለናል። እኔም በዚህ ቆሜ እናንተ ፊት ለመቆም እግዚአብሔር ይረዳኛል። ጌታ ሐሳቡን በእኔ ውስጥ እንዲያሳልፍ በጥንቃቄ እግዚአብሔር የሚለን እንድንሰማም ጌታ እንዲረዳን ሁላችን በእግዚአብሔር ክብር ውስጥ ሆነን በእግዚአብሔር ሐሳብ ውስጥ ሆነን እንድንጸልይ ጋብዛችኋለሁ። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። በዚህ መስመርም የምትከታተሉ እግዚአብሔርን ቃል ደግሞ ከኛ ጋር አብረን ለመካፈል በመስመር ላይ ያላችሁ ሁላችሁንም ሰላም ብያለሁ። ጌታ ጸጋ፣ ጌታ ሞገስ በሕይወታችሁ ሁሉ የበዛ ይሁን። እግዚአብሔር ይባርካችሁ። ሁላችን እንጸልይ። አሁን ሐሳባችንን ሰብሰብ አድርገን ወደ እግዚአብሔር ሐሳብ እንመለሳለን። ወደ እግዚአብሔር ድምፁ ምን እንደሚለን፣ እግዚአብሔር ምን እንደሚል በጣም የሚገርም ጊዜ ነው ይሄ ጊዜ። ማንም ሰው ባያመልጠው ደስ ይለኛል። በጣም የሚገርም ነው። እግዚአብሔር በዘማሪዎች ውስጥ በአምልኮ መሪዎች ውስጥ የሚያሳልፈው የኔ ያዘጋጀሁት የጸሎት የስብከቱ ርዕስ እነሱ እየዘመሩት ነበር እና እግዚአብሔር ትልቅ ስራ በዚህ ሰዓት እያሳለፈ ስለሆነ በዚህ በእግዚአብሔር ኃይል በእግዚአብሔር ሞገስ ውስጥ መገኘት ውስጥ ሆነን እግዚአብሔር እንድናመልከው እጋበዛችኋለሁ። መዝሙሩን አብረው እንዘምርና እስቲ ሁላችን ቆመን ክብር የናፈቀ ሰው አለ እዚህ ጉባኤ ውስጥ? ፈታ በሉ፣ ራሳችሁን ለቀቅ አድርጉና በሰራዊት ጌታ በእግዚአብሔር ፊት እንደምትቆሙና እግዚአብሔር እንደሚሰማችሁ ናፍቆትና ጥማታችሁ እግዚአብሔር ክብር የሆነ ሰው ሁሉ ሰው ቆሞ እግዚአብሔርን ያመልከዋል። ጥቂት ደቂቃዎችን ጸልይና ወደ እግዚአብሔር ቃል እንሄዳለን። ማንንም ሰው አትመልከቱ። ይሄ ጊዜ የጌታ ጊዜ ነው። ከሁኔታዎች ውስጥ እንውጣ። አሁን ከሁኔታዎች ውስጥ አሁን የሆነ ነገር የሚናገረን ነገር ሳይሆን የሰራዊት ቅዱስ እግዚአብሔርን ለማምለክ የሆነ ነገር እግዚአብሔር ዛሬ በመገኘቱ ክብር ማለት ነው የሚሰራው ስራ አለ፣ የሚያደርገው ነገር አለ። ስለዚህ ተባባሪ ለመሆን ወገኖች እግዚአብሔር ሲሰራ ሲናገረን በዛ ህልውና ውስጥ መገኘትን ፍቀዱ ወገኖች። የፈቀደ ሰው ፋኔኬሳ ፓፓ ማንም ሰው ይሄ ነገር እንዳያመልጠው፣ ይሄ ሰዓት እርግጠኛ ነኝ፣ ይሄ ሰዓት እንዳያመልጣችሁ፣ ማንም ነፍስ ሳይነካ ከዚህ ጉባኤ እንዳይወጣ። እግዚአብሔር የጉብኝቱ ሰዓት ነው፣ የመልስ ሰዓት ነው። ኦ ሻዴባሃዶ የመልስ ሰዓት ነው።
ህልውናህ መገኘትህ ጌታ ድምፅህ መዓዛ ግርማህ ህልውናህ መገኘትህ ጌታ ድምፅህ መዓዛ ግርማህ ህልውናህ መገኘትህ ጌታ ድምፅህ መዓዛ ግርማህ አልፈልግም ኖረ ኖረ።
ሃሌሉያ ራዴሳ ኮከባ ማንም ሰው ወደ ክብሩ ይገሰግሳል። ድምፅ ይውጣ እስቲ። የሰራዊት ጌታ እግዚአብሔር እውነት ፈልገው ነው ከሆነ በመንፈሱ ይነካኛል የሚል ሰው፣ ዛሬ ሙላት በሕይወቴ ውስጥ ያልፋል የሚል ሰው፣ እግዚአብሔር በመንካቱ በኃይሉ ይገናኘናል የሚል ሰው ዛሬ እግዚአብሔርን ያከብረዋል። ገስግሱ፣ አይዟችሁ፣ ዙሪያችሁን አትመልከቱ። ሰይጣን የሚለው እንዳትሰሙት፣ ሁኔታዎች የሚሉትን እንዳትሰሙት። በህልውና ውስጥ አንተን ማስገባት ይፈልጋል የሰራዊት ጌታ እግዚአብሔር። ሃሌሉያ።
የሞተውን ደርሶ ተነስ ተነስ ብሎ ሚቀሰቅስ
ሃሌሉያ።
ይዞ ሚገሰግስ ለተጠማው ደርሶ
የተጠማ ሰው እስቲ ይገስግስ ወገኖች።
ሙላት ውስጥ ያለ እግዚአብሔር ክብር፣ ያለ እግዚአብሔር መገኘት ወገኖቼ ሁሉ ነገር ከንቱ ነው። የአምላካችን ስም ግን የሚጠራ ወገኖች፣ በመገኘቱ ግን የተሞላ ሰው፣ ሕይወትን የተሞላ ሰው፣ አምላካዊ ፈቃድን ያገኘ ሰው፣ እግዚአብሔር የመራው ሰው። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ።
በላዬ ላይ መንፈስ ቅዱስ ልክ እንደ ዝናብ አጥምቀኝ በመንፈስ
ኦ ኦ። ፕሪሳንቴ ፓንቶራ ባሺካፖ
ውስጥ አስገባኝ።
ዌንዶስ ተባሃባ ሼካቱ።
ውረድ በላዬ ላይ መንፈስ ቅዱስ ልክ እንደ
ወገኖቼ ልንገራችሁ፣ ወደዚህ መገኘት ውስጥ ለመግባት እንወስን ዛሬ።
አጥምቀኝ በመንፈስ እንደገና።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የናፈቀ ሰው ማን ነው? የናፈቀ ሰው፣ የእግዚአብሔር ክብር ናፍቆኛል የሚል ሰው፣ ተጠምቻለሁ የሚል ሰው። ኦ ሃሌሉያ።
ጌታ ሆይ
ኦ እግዚአብሔር አምላኬ፣ የተጠሙትን ልታረካ አንተ ፈቃድ
የሌለው ያንተ
የፈለጉህን እኮ ትነካለህ። የፈለጉህን፣ የፈለጉህን እግዚአብሔር ሆይ ታገኛቸዋል።
ጌታ ሆይ ድንቅ ታምራት።
ገስግሱ። እቺ ሰዓት እንኳን ለጌታ ክብር ነው።
መለኪያ
ኦ ሃሌሉያ።
ያንተ ማንነት
ኦ ሃሌሉያ።
ይምጣ በሕይወቴ ጌታ ሆይ ድንቅ ታምራት። ውረድ በላዬ ላይ መንፈስ ቅዱስ ልክ እንደ ዝናብ አጥምቀኝ በመንፈስ እንደገና ውስጥ አስገባኝ። ውረድ በላዬ ላይ መንፈስ ቅዱስ ልክ እንደ ዝናብ አጥምቀኝ በመንፈስ እንደገና ውስጥ አስገባኝ። ውረድ በላዬ ላይ መንፈስ ቅዱስ ልክ እንደ ዝናብ
ፍቀዱ፣ ግድ የላችሁ፣ ፍቀዱ፣ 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 ፍቀዱ።
አጥምቀኝ በመንፈስ
እግዚአብሔር መንፈስ፣ የእግዚአብሔር የክብር እሳት።
አስገባኝ።
አቤት፣ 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 አቤት።
መለኪያ የሌለው ያንተ ማንነት ይምጣ በሕይወቴ ጌታ ሆይ ድንቅ ታምራት።
ሃሌሉያ።
መለኪያ የሌለው ማንነት
መፈወስ የሚገባው ክብርህን እየጠበቀ ያለ ትውልድ ቢሆን፣ ያንተን ጉብኝት እየናፈቀ ያለ ቤት ቢሆን፣ ያንተን እጅ እየናፈቀ ያለ ሰው ቢሆን ዛሬ ድረስለት የሠራዊት ጌታ እግዚአብሔር።
ያንተ ማንነት።
እግዚአብሔር ሆይ ተመስገን።
ይምጣ በሕይወቴ ጌታ ሆይ ድንቅ ታምራት።
ሃሌሉያ። ክብር ለኢየሱስ ይሁን። እስቲ ታላቅ ድምፅ ይውጣ። አሜን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። አንዴ አሜን ማለት የሚችል ሰው አለ? በታላቅ ድምፅ ኢየሱስ ጌታ ነው። አሜን። እስቲ ድምፅ ይውጣ። ኢየሱስ ጌታ ነው። እስቲ ድምፅ ይውጣ። እስቲ አይዟችሁ ወገኖቼ፣ ኢየሱስ ጌታ ነው። መልቀቅ ያለበት ነገር ይልቀቅ። መውደቅ ያለበት ነገር ይውደቅ። መፈወስ ያለበት ነገር ይፈወስ። መሞላት ያለበት ነገር ይሞላ በኢየሱስ ስም። እስቲ እጆቻችሁ ዘርጉና ይሞላ በሉ። ዛሬ ሙላት ያግኘኝ በሉ። የደረቀው ነገር በቃ በክብር ይነካ በሉ። እችን ቃል ብቻ ተናገሩ። እግዚአብሔር ሆይ እስከ መቼ ወገኖች፣ እስከ መቼ? ሃሌሉያ። In the last ቬነብራስታንዳለ ኢዲዲኮቴ ፖላ ዲያቦ። ልዑል ሆይ እናመሰግንሃለን፣ ሕዝብህን ስለምትነካ፣ የቃልህ ደጆች ስለሚከፈቱ፣ በክብርህ ስለምትሞላን፣ በሙላት ስለምታጥለቀልቀን እናመሰግንሃለን ጌታ እግዚአብሔር ሆይ።
የመጣነው አንተን ተርበን፣ ክብርህ ያስፈልገን፣ መገኘትህ ያስፈልገን። ያንዳንዱን ሰው ያለበትን ሁኔታ ታውቅ። አንተ ካልመጣህ በስተቀር፣ ይሄን ጉዳይ ካልነካኸው በስተቀር በእኛ ትግል ይሄንን ዘመን ማለፍ አንችልም። ሕይወት በአንተ መገኘት ሲሞላ ደስታ ይሆናል። የደረቀ ነገር መንቀሳቀስ ይጀምራል። ለሌላ መትረፍ እንሆናል። በኢየሱስም ዛሬ በዚህ ባረኮት እንድትባርከን፣ ወደፊት እንድታስገሰግሰን፣ መቅደስህ ቤቱን እንዲሞላ በኢየሱስ ስም እንጸልያለን። ሃሌሉያ፣ ሃሌሉያ። የናፈቃችሁ ሰዎች፣ እየጮኻችሁ ያላችሁ ሰዎች ክብሩ ያገኛችሁ፣ እነግራችኋ ያገኛችሁ። የእናንተን ነገር ይለውጥና ተደርጎ በማይታወቅ ስፍራ እመገኘቱ ስፍራ ያገኛችሁ። በምን እንዴት እንደሆንኩ አላውቅም እስክትሉት ያደርጋል። ልዑል ሆይ፣ በሰማይና በምድር ስምህ የተባረከ ይሁን። የቃልህ ደጆች የተከፈቱ ይሁኑ። አሁን ደግሞ ተናግረን ጌታ ሆይ፣ መቅደስህ ለመቅደስህ ሕግ በመንፈስህ መሞላትና መመላለስን እግዚአብሔር መርሆን እንድታስተምረን፣ መንገድ እንዲከፈት፣ አይኖቻችን እንዲከፈቱ በኢየሱስ ስም እንጸልያለን። ማንኛውም አጋንንታዊ አሰራር ክብር በቤትህ እንዳይገለጥ፣ ቅዱሳንህ ያንተን ክብር መለማመድ እንዳይሆንላቸው፣ በመንፈስ መሞላትና መመራትን እንዳያገኙ፣ ድምፅ እንዳይሰሙ፣ ነገራቸውን ጥልፍልፍ አድርጎ የተቀመጠ ማንኛውም ጋሬጣ በስምህ ስልጣን የደረቀ እንዲሆን እጸልያለሁ። ከዚህ ጉባኤ የተመታ እንዲሆን እጸልያለሁኝ። እንዳይቀመጥ በኢየሱስ ስም አዝዣለሁኝ። በኢየሱስ ስም የተመታ ይሆን። ቀኝ እጃችሁን ዘርጉልኝ። አዛለሁ በኢየሱስ እንዳይቀመጥ አዛለሁ። ለቀህ ሂድ ይህን ጉባኤ። በማንኛውም ሰውነት ላይ ይሁን፣ አካል ላይ ተቀመጠ፣ ጤና ላይ ተቀመጠ፣ መንገድ ላይ ተቀመጠ፣ ራእይ ላይ ተቀመጠ፣ ሰዎች ወደ እግዚአብሔር ክብር እንዳይመላለሱ ልብን ዘግቶ የተቀመጠ፣ ሰዎችን በልዩ ልዩ ቂም በመያዝ አቆልፎ ያለ መንፈስ፣ ነገርን የዘጋ መንፈስ፣ ወጣ፣ ወጣ በኢየሱስ ስም ስልጣን ልቀቅ ብያለሁ። ውጣ በኢየሱስ ስም። በኢየሱስ ስም የተመታ ይሁን። አሁን አሜን በሉ። የተመታ ይሁን። አይቀመጥ። እዚህ ጉባኤ ውስጥ ክብር መጥቷል። የመንፈስ ክብር ስለመጣ መቀመጥ አይችልም። ለቆ ይሄድ። በኢየሱስ ስም የተመታ ይሁን። ወገኖቼን፣ ወንድሞቼን፣ ቤተሰባቸውን፣ ልጆቻቸውን፣ ሕይወታቸውን በየትኛውም መንገድ ልትታገል ያለ፣ እቅድ ያወጣ፣ ልትበትን ያለህ በታኝ መንፈስ ለቀህ ሂድ፣ ለቀህ ሂድ። የሆነ የሚታገል ነገር ስላየሁ ነው። ለቀህ ሂድ፣ አዛለው፣ ለቀህ ሂድ። እየታገለ ያለ መንፈስ አለ። ውጣ በኢየሱስ ስምና ስልጣን። እስቲ ውጣ በሉና ጩኹ እስቲ። መንፈሱ በቃ ጉልበት አጥቷል። በኢየሱስ ስም ቁጭ ብሎ ዘመን አስቆጥሯል። ክብር እንዳይገለጥ፣ ሕይወት እንዳይገለጥ፣ ችን ቤተ ክርስቲያን የተገዳደረ ያለ መልእክትን ይዞ የመጣ አውሬ በኢየሱስ ስም የተወጋ ይሆን። ጩኹና በለው አሜን ይመታ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የተመታ ይሆን። የማንኛውንም ቤተሰብ ስራ፣ ኑሮ የምትገዳደር በየትኛውም መንገድ system ን የዘረጋ ከዚች ቀን ጀምሮ እንዳትሰራ አዝዣለሁ። አሜን። የታሰረ ይሆን። የእግዚአብሔር ክብር አሁን ስለመጣ መቋቋም አትችልም። ይህን ጉባኤ፣ ይህን አካባቢ፣ ይህን ከተማ በኢየሱስ ስም ለቀህ ሂድ። በኢየሱስ ስም ሁሉ ለጌታ ክብር ይሁን። ጭብጨባ አድርጉና ቁጭ በሉ። እግዚአብሔር ይባርካችሁ። ተጋድሏችንን እግዚአብሔር ይዋጋል። አሜን። እስቲ አልፈቅድም በሉ።
ክብር ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል የምንካፈለው ከሕዝቅኤል 43 ከ1 እስከ 12 ባለችው ቃል ነው። በጣም አጠር አድርጌ መልእክት አለኝ። በዛ መልእክት ውስጥ እግዚአብሔር አድርጎ የሚለን ነገር እናደርግና ከጌታ ጋር እንስማማና እንደገና ደግሞ በጸሎት ጥቂት ጸልየን እንለያያለን። እግዚአብሔር የተባረከ ይሁን። በውስጥ ያለው መልእክት የእግዚአብሔር ክብርና መገኘት ይገለጥ የሚል። እስቲ ቀኝ እጃችሁን ዘርጉና ይገለጥ በሉ እስቲ። ድምፅ እየሰማሁ አይደለም ብላችኋል። የእግዚአብሔር ክብርና መገኘት ይገለጥልን በሕይወታችን። እስቲ ቀኛችሁን ዘርጉና አሜን በሉ እስቲ። እስቲ አሜን ያስፈልጋል። አሜን በሉ እስቲ። የእግዚአብሔር ክብር በሕይወታችን ይገለጥልን። ምክንያቱም ያለ እግዚአብሔር ክብር መጣንም አልመጣንም ሄድንም አልሄድንም ምንም ትርጉም የለውም። አንድ ጊዜ አንድ የእግዚአብሔር ሰው የሆነ የግጥም መድበል አለውና አንድ ነገር ጽፏል እዛ ላይ፣ እግዚአብሔርን ብትበድለው እንደው አንተን ለማጥፋት የሆነ ፕሮግራም አያዘጋጅም። ምንም አይደለም፣ መኖር ትችላለህ። ግን መገኘቱ ካንተ ዘንድ ላይሆን ይችላል አለ። ይህ በጣም ገረመኝና እንደ ይህች ነገር ያለ የእግዚአብሔር መገኘት ላይኖር ይችላል። እያሳዘንከው ወይ ደግሞ ደስ የማይለው ነገር እያደረግክ እንደው ስለ መገኘቱ ካሰብክ በጣም አስቸጋሪ ነው። እስቲ መገኘቱ ከኔ ጋር ይሁን በሉ እስቲ። የእግዚአብሔር ክብር ከኛ እንዳይርቅ ወገኖች። ሃሌሉያ። እስቲ ቀኝ እጃችሁ ዘርጉና የእግዚአብሔር ክብር በሉ እስቲ። ወይ እስቲ የእግዚአብሔር ክብር በሉ እስቲ። አልሰማሁም። የእግዚአብሔር ክብር በሉ እስቲ። ሃሌሉያ። የእግዚአብሔር ክብር ሲመጣ ነገሮች ይለወጣሉ እኮ። የሚቀጥሉ ይመስልሃል? አይቀጥልም። እግዚአብሔር ሲመጣ፣ መገኘቱ ሲገለጥ ማለት ነው፣ ነገሮች ሁሉ fix ነው የሚደረጉት። መንፈስ ቅዱስ መጥቶ ስፍራው ሲይዝ ማለት ነው። ትግል አያስፈልግም። እየሰራ ያሳይሃል። የእግዚአብሔር ክብር ሲገለጥ ኃይሉ ተገለጠ ማለት ነው። እስቲ አሜን ነው። የተዘመረው እኮ እንደዛ ነው። እግዚአብሔር ይባርካችሁ። ሃሌሉያ ይጨምርላችሁ። አልተነጋገርንም፣ ርዕስ አልተሰጣጣንም። ስለ እግዚአብሔር ሕልውና ነው ሲዘምሩ የነበረው። መንፈስ ተዘጋጅ ዝግጁ ሆኗል ማለት ነው። የሰማይ አምላክ የመለኮት እቅድ ከላይ ዝግጅት ሙሉ ነው ማለት ነው። የሚቀበለው ሰው ይፈልጋል። ቃሉን ላንብብና ከዛ በኋላ ልግባ። ሕዝቅኤል 43 ላንብብ ዛሬ። መንፈስ የእግዚአብሔር ክብር ወደ ቤተ መቅደሱ እንዴት እንደተመለሰ ሕዝቅኤል የሚናገረውን ነገር እናይና ከዛ በኋላ ቀጥላለሁ። እንዲህ ይላል፣ ወደ ምስራቅም አወጣችሁ ታገኛችሁት ድምፅ ስለምሰማ፣ ወደ ምስራቅም ወደሚመለከተው ቤት በር አመጣኝ። እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ። እስቲ መጣ በሉ እስቲ። ሃሌሉያ። እስቲ እጃችሁን ከፍ አድርጉና መጣ በሉ እስቲ። የሆነ ነገር እያለፈ ነው። እስቲ መጣ በሉ እስቲ። ክብር መጣ እያለ ነው ሕዝቅኤል። በኋላ ነግራችኋል። እሱ ሲመጣ የሚሆን ነገር አለ። ዛሬ እሱን ነው የምናየው። መጣ። ከዛ በኋላ ምን ሆነ? ድምፁም እንደ ብዙ ውኆች ይተም ነበር። ከክብሩም የተነሳ ምድር ታበራ ነበር። ያየሁትም ራእይ ከተማይቱን ለማጥፋት በመጣሁ ጊዜ እንዳየሁት ራእይ ነበረ። ያው እግዚአብሔር በእስራኤል ላይ ተነስቶ ከተማውን በሚጠፋበት ጊዜ የመጣው ያ ክብር ነው፣ ራሱ ነው እያለ እየተናገረ ነው። በኮበር ወንዝ እንዳየሁት ራእይ ነበረ። እኔም በግንባሬ ተደፋሁ። የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ ይላል። እስቲ ገባ በሉ እስቲ። ዛሬ መንፈስ ያልፋል። አሜን ነው። እኔ አመኛለሁ። እስቲ አሜን ነው። እስቲ የእግዚአብሔር ክብር ገባ በሉ እስቲ። ገባ ይላል። ገባ ይልና ሃሌሉያ፣ መንፈስ ይላል አነሳኝ ይላል። አይታችሁታል። እስቲ ቀኝ እጃችሁን ዘርጉና እስቲ አንድ ጊዜ አንድ ተባበሩ። ቀኝ እጅ ይነሳ እስቲ። እስቲ መንፈስ አነሳኝ በሉ እስቲ። ምን አነሳኝ? መንፈስ ያነሳል እንዴ? በኋላ እኮ እናገርበታል። አቤት ውስጥ ያለው መንፈስ የሆነ እኮ መጽሐፍ ቅዱስ ይዘን ብቻ የምንጓዝ ሰዎች አይደለም። መንፈስ ውስጥ አለ። ኢየሱስ ክርስቶስ ከሞት ያስነሳ የክብር መንፈስ እኛ ውስጥ ያለ። ሕዝቅኤል እኮ ያ ነገር ደግፎት ወዴት እንደሚወስደው ላሳያችሁ ነው። ይሄ መንፈስ ይሄን ሰው አንስቶ የት አስገባው ነው ጥያቄ። መንፈስ ይላል አነሳኝ ካለ በኋላ ወደ ውስጠኛውም አደባባይ እስቲ አስገባኝ በሉ እስቲ። እኔም የእግዚአብሔር ክብር መቅደሱን እስቲ ሞልቶት ነበር በሉልኝ። በመቅደሱም ሆኖ የሚናገረኝን ሰማሁ። በአጠገቤም ሰው ቆሞ ነበር፣ እንዲህም አለኝ፣ የሰው ልጅ ሆይ፣ በእስራኤል ልጆች መካከል ለዘላለም የምቀመጥበት የዙፋኔ ስፍራና የእግሬ ጫማ መረገጫ ይህ ነው። ዳግመኛም የእስራኤል ቤትና ነገሥታቶቻቸው በግልሙትናቸውና በክፋታቸው ባለው በነገሥታቶቻቸው ሬሳ ቅዱስ ስሜን አያረክሱ። መድረካቸውን በመድረኬ አጠገብ መቃናቸውንም በመቃኔ አጠገብ አድርገዋልና በእኔና በእነርሱ መካከል ግንብ ብቻ ነበር። በሰሩትም ርኩሰት ቅዱስ ስሜን አረከሱ። ስለዚህ በቁጣዬ አጠፋኋቸው። አሁንም ግልሙትናቸውንና የነገሥታቶቻቸውን ሬሳ ከእኔ ዘንድ ያርቁ ዘንድ እኔ የዘላለም በመካከላቸው አድራለሁ። አቤት የገባው የተስፋ ኪዳን! በቃ አድራለሁ ነው ከዚህ በኋላ። አንተም የሰው ልጅ ሆይ፣ የሰው ልጅ ከኃጢአታቸው የተነሳ ያፍሩ ዘንድ ለእስራኤል ወገን ይህን ቤት አሳያቸው። አምሳያውንም ይለኩ። ከሰሩትም ሥራ ሁሉ የተነሳ ቢያፍሩ መግቢያውንም ሥርዓቱንም ሕጉንም ሁሉ አስታውቃቸው። ሥርዓቱንና ሕጉን ሁሉ ይጠብቁ ዘንድ ያደርጉትም ዘንድ በፊታቸው ጻፈው። የቤቱ ሕግ ይህ ነው። በተራራው ራስ ላይ ዳርቻ ሁሉ በዙሪያው ካውኳ ሁሉ ይልቅ የተቀደሰ ይሆናል። እነሆ የቤቱ ሕግ ይህ ነው። እስቲ የቤቱ ሕግ ይህ ነው በሉ እስቲ። አሰራሩ ተቀይሯል። የቤቱ ሕግ ቅድስና ሆኗል አለ። እስቲ የቤቱ ሕግ ይህ ነው በሉ እስቲ። ምንድን ነው እሱ ሕዝቅኤል እያለ ያለው? ምናልባት ስለ ሕዝቅኤል የመጽሐፍ ቅዱሳዊ እንደው ጥቂት ነገር መግቢያ ለማለት ስለ ሕዝቅኤል አገልግሎት፣ ይህ ሰው ነቢይ ነው። ከካህን ቤተሰብ የተወለደ ነው። በ593 ዓመተ ዓለም የተጠራ ነቢይ ነው። ግን በሁለተኛው እስራኤል ምርኮ ሲሆን አብሮ ተማርኮ የሄደ ሰው፣ በምርኮ ሀገር ሆኖ ነው ስለ እስራኤል መቅደስ እግዚአብሔር ሲናገረው የነበረው። እግዚአብሔር በእስራኤል ላይ በይሁዳም ላይ ያለውን የሚመጣውን ፍርድና ደግሞ የሚመጣውን ባረኮት ተስፋውን ሁሉ እግዚአብሔር በተለያየ መልክ ነግሮታል። በተለያየ ይሄ ምስላዊ በሆነ መግለጫ ሁሉ ሲያሳየው ሲናገረው ነበር። ምንድን ነው የሆነው? ቤተ መቅደሱ የእግዚአብሔር ክብር እግዚአብሔር በኃጢአታቸው ምክንያት ርቆ ሄዶ ነበር። ይሄንን ሕዝቅኤል 10ን 11ን በሙሉ ማንበብ ይቻላል፣ አሁን ጊዜ ስለሌለ። በኃጢአታቸው ምክንያት ርቆ ሄዶ ነው ከመቅደስ። በጣም ይሄ ሰው በራእይ እግዚአብሔር ስለሚሰራው ስለ አዲሱ መቅደስ እግዚአብሔር ሲመለከት ሲናገረው ቤተ መቅደሱ በድንቅ ሁኔታ የእግዚአብሔር ክብር ተመልሶ ቤቱ ሲሞላ ያሳየዋል። የራቀው ክብር፣ የሄደው ክብር በኃጢአታቸው ምክንያት ነው። ያው ሁልጊዜ እናውቃለን፣ ስለ እስራኤል ብዙ ጊዜ እግዚአብሔር ይናገራታል። መልሳ ደግሞ ተመልሰው ወደ እግዚአብሔር ሐሳብ ሳይሆን ወደ ፈቃዳቸው ይሄዱ ነበር። ስለዚህ ጣዖት በቤተ መቅደስ ያመልኩ ነበር። እስቲ ተመልከቱ፣ እግዚአብሔርም ይመለካል፣ ጣዖትም ደግሞ እዚህ ጋር አስቀምጠው ፊታቸው እንደውም አዙሯል፣ አዙረው። እግዚአብሔርን በበደላቸው ክብር ርቆ ነበር፣ ሄዶ ነበር። ሕዝቅኤል እዚህ ጋር በሰለሞን ቤተ መቅደስ ይፈስ የነበር ያ ክብር ተመልሶ ሲመጣ ቤቱ በክብር ይሞላ፣ ሞልቶት ያየዋል ቤተ መቅደሱ። ትዝ ይላችኋል፣ በአንደኛ ነገሥት ላይ ሰለሞን ቤተ መቅደሱን ከሰራ በኋላ፣ ከጨረሰ በኋላ የእግዚአብሔር ክብር ቤተ መቅደሱን ሞልቶት ካህናት ማገልገል እስከማይችሉ ድረስ ቤቱን ሞላው ብሎ ይናገራል። ያንን ክብር አየሁት።
እንዴት ነበረ ራሱ አካሄዱ ሲሄድ እንዴት ነበር የእግዚአብሔር ክብር? አንደኛ የእግዚአብሔር ክብር ቀስ በቀስ ነበር ሲሄድ ነበር። ወገኖች፣ አንዳንድ ጊዜ እግዚአብሔር መኖሩንና በህልውናችን ውስጥ እየሰራውን ያለው ነገር ክብሩን ማየት አለብን። እውነት ስናመልክ እግዚአብሔር በክብሩ በመካከላችን እያለፈ ነው ወይ? ህዝቡ ይመጣል፣ ጣዖትም ያመልካል፣ የእግዚአብሔርም ስም ይጠራል፣ ይሄዳሉ ወደ ቤታቸው። Normal ኑሮ አድርገውታል። ፍርድ እንደሚያመጣ፣ ቅጣት እንደሚያመጣ፣ ስደት እንደሚያመጣ፣ በጠላት አሰራር እንደሚወሰዱ እኮ ተስፋ እየተነገራቸው ምንም ማለት አይደለም ለነሱ። ጣዖት ምንም ማለት አይደለም። ይሄ እግዚአብሔርን ቁጣ ያመጣ ያውቃሉ፣ ግን ምንም በቃ ዝም ብለው ነው የሚኖሩት። የመጀመሪያ ምንድን ነው የሆነው? የእግዚአብሔር ክብር ቀስ በቀስ ደረጃ በደረጃ፣ እግዚአብሔር ምሕረቱ ብዙ ስለሆነ የመጀመሪያው ከቅድስተ ቅዱሳን ተነስቶ ወደ አደባባይ ሄደ ብሎ ይናገራል። በመጀመሪያው አካሄዱ ከቅድስተ ቅዱሳን ተነስቶ ወደ አደባባይ ሄደ ይላል። Okay፣ ይሄ ማለት ምን ማለት ነው? እንዲህ ተረዳሁን። እግዚአብሔር ባለ ብዙ ምሕረት ስለሆነ ከእያንዳንዱ step እየሄደ እየለቀቀ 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 ሲሄድ ህዝቡ ዝም ብሎ ያየው፣ ዝም ብሎ ያለ እግዚአብሔር ክብር መኖር ቀጥለዋል። ወገኖቼ፣ እግዚአብሔር ክብር በቤታችን ይሙላ። አሜን። በሕይወታችን መንቀሳቀስ ይጀምር። ክብሩ ስንወጣ ክብር፣ ስንገባም ክብር፣ ስናገለግልም ክብር፣ ለሰዎች ጋር ስንቆም ክብር፣ ስንዘምር ክብር፣ በየትኛውም ሁኔታ ውስጥ የእግዚአብሔር መገኘት በሕይወታችን ውስጥ መገለጥ እንዲሆን ቀስ በቀስ እየሄደ ነው። ከኪሩቤል ተነስቶ ወደ አደባባይ። አደባባይ ማለት እኮ ምንም እንትኑ ትልቁ እንትን ማለት ነው። በቃ ኪሩቤልን ለቀው ማለት ነው። እግዚአብሔር ባለ ብዙ ምሕረት ስለሆነ ምናልባት ህዝቡ ይመለስ ብሎ አስበው ይሆን? እንደው እዛች ጋር ክብር ሲሄድ እንደው ጠጋ ብሎ ህዝቡ ይሄ ነገር ምንድን ነው ነገር፣ ኧረ እንጸልይ፣ ኧረ አምላካችን እየተሰማን አይደለም፣ እንደ ኪዳኑ እየኖርን አይደለም ብለው የሚጠይቅ የለም። ዝም ብሎ ያው ነው። ከዛስ ወዴት ሄደ? ከቤተ መቅደሱን ትቶ ወደ ምስራቅ በር ሄደ ነው የሚለን ሕዝቅኤል 10 ከ11 ጀምሮ፣ ሕዝቅኤል 10 እናንብቡ። ወደ ምስራቅ በር፣ ቀጥሎስ በመጨረሻ ከተማውን ለቆ ሲሄድ፣ ከተማውን ለቆ ሄደ። የእግዚአብሔር መገኘት እየተሰማን ነው ወይ? ዛሬ በየትኛውም ሁኔታ ልናመልክ እንችላለን፣ ልናገለግል እንችላለን። ክብሩ እየተጠማን ሐሴት እያደረግን መገኘቱ እየተሰማን ነው ወይ? ነው ዝም ብለህ ፕሮግራም ለማካሄድ በቃ መሄድ መምጣት፣ እውነት ይሄ አይሰለችም? ያለ እግዚአብሔር ክብር፣ ያለ እግዚአብሔር ክብር መኖር፣ ያለ እግዚአብሔር ክብር ዘመንን ማሳለፍ። እግዚአብሔር በሕዝቡ መካከል እንደ ኪዳኑ ማደር ይፈልግ ነበር። እግዚአብሔር ከአብሯቸው እኮ በቃ ማደር ይፈልግ ነበር። ኪዳን ነዋ። ከሕዝቤ ጋር መኖር እፈልጋለሁ፣ ማሳለፍ እፈልጋለሁ ይፈልግ ነበር። ግን ሕዝቡ ደግሞ ልቡ እዛ ጋር የለም። ዛሬ በየትኛውም መንገድ እንግዲህ በኋላ እመጣበታለሁ። ስለ መንፈስ ቅዱስ ጸልየናል። መንፈስ ቅዱስ ውስጣችን ብለን ዘምረናል። መመሪያውን ምን እንደሚለን መንፈስ ቅዱስ ስመው ከሰማን በኋላ እንጸልያለን። መጣል የሚገባንን እንጣላለን። መቀበል የሚገባን ደግሞ እንቀጥላለን። አይ እንደዚሁ ከምን እንኑር ካል ደግሞ ማንም አያስገድም። እግዚአብሔር ክብር ግን መጥቶ ቢንቀሳቀስ ለህዝቡ ለእያንዳንዱ ሰው በረከት ነው፣ ለቤተ ክርስቲያን በረከት ነው፣ ለምድር በረከት፣ ለእኛም ብቻ አይደለም ክብር እኮ ለሚመጣው ለትውልዱ፣ ለአካባቢው። ሕዝቅኤል ይህን እኮ ይናገርና 43 ላይ ክብሩ ይመለሳል። 47ኛው ምዕራፍ ላይ ሄዶ ከመቅደሱ የሚወጣ ውሃ እነሆ ወደ ሙት ባህር ከሄደ በኋላ ይላል። ከዚ በኋላ የሙት ባህሩን ይፈውሳል። በሙት ባህሩ አካባቢ የሚበቃቅል የሚበቅል ነገር ሁሉ ለመድኃኒትነት ተፈልጎ ነበር። እኛ ክብርን የምንጠራው ለራሳችን ብቻ ነው። ክብርን የሚናፍቁ፣ ፈውስ የሚፈልጉ፣ ተአምራት፣ ድንቅ ተአምራት የሚፈልጉ ብዙ አሉ። የኢየሱስ ክርስቶስ መክበር፣ መንፈስ ቅዱስ ሲመጣ ኢየሱስን ነው የሚያከብረው። እጅ ስትመጣ ክብር ይሆናል። የእግዚአብሔር ክብር በሚገለጥበት ጊዜ መንፈስ ቅዱስ በኃይል ይሰራል። ማን ነው ይህን የማይናፍቅ? እስቲ ቀኝ እጃችሁን እናፍቃለሁ በሉ እስቲ። እስቲ አንሱና ወደ ላይ እስቲ እግዚአብሔር ክብርህ ይገለጥ በሉ እስቲ። ክብርህ ይገለጥ በሉ እስቲ። ይገለጥ። ከዚህ ውጪ መቼም ሁላችንም ምንሆን አይመስለኝም። ስለዚህ።
በሕዝቅኤል ዘመን እግዚአብሔር ያሳየው ራእይ የእግዚአብሔር ክብር ወደ አዲሱ ቤተ መቅደስ ተመልሶ፣ ይሄ ሰው በራእይ ነው እኮ የሚያየው። ሁኔታውን ሲያሳየው ቤተ መቅደሱ ሞልቷል። በጣም ታላቅ የምስራች ነው፣ ደስ የሚል እግዚአብሔር ወደ መቅደሱ ተመለሰ። ምን አለ እግዚአብሔር? አይ እንዲህ አለ፣ ሁለት ነገር ይሆናል አለ። እኔ ከዚህ በኋላ አልለያቸውም። አንድ ሁለተኛ ነገር የቤተ መቅደሱን አሰራር እንኳን ንገራቸው፣ ስርዓቱን፣ ስለ ስራቸው እንኳን ቢያፍሩ ቅር ቢላቸው ወይ እግዚአብሔር በድለን ነበር እንዴት አድርገን መቅደሱን እንዴት ሆና እንዳይሉ አሰራር ንገራቸው። እግዚአብሔር principle ይነግረናል፣ እንዴት እንደምንሰራው እንዴት እንደምንመላለስ አለ እግዚአብሔር ቃል እኮ። ያን principle ኡን እንዳንጥሰው። ምንድነው አሰራሩ? የቤተ መቅደሱ ሕግ ቅድስና ነው አላቸው። በቃ እስቲ ቅድስና ለእግዚአብሔር በሉ እስቲ። ነገሩ ተለውጧል አሁን አለ። በቃ አይ ቅድስና ነው። ቅድስና እግዚአብሔር መፍራትና ለእግዚአብሔር መለየት ነው። ሁላችንም እናውቀዋለን። የእኛ ቅድስና ደግሞ በራሳችን ያመጣነው ሰው በክርስቶስ አግኝተን ሁሉ ተሰርቷል፣ አግኝተነዋል። ያገኘነውን በስራ ማድረግ ነው። ስለዚህ ህጉ ተለውጧል። ቤቱ ስትመጡ ከዚህ በኋላ ህጉ ቅድስና ነው። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር ነው የሚናገር። ሁሉ ነገር ተለውጧል። እንደ ድሮ መመላለስ አይቻልም ማለት ነው። ንገራቸው ይህን ጉዳይ ነው ይነግራቸዋል። ዋናው ትልቁ ነገር እግዚአብሔር ከእነሱ ጋር መገኘት እኮ ነው። ትዝ ይላችኋል በአንደኛ ሳሙኤል ላይ ታቦቱ ሲወሰድ፣ ታቦት ተወስዶ ሰው እንዴት መኖር ይችላል? እንግዲህ በዛ ዘመን ማለት ነው ኖሩ። ያቺ ሴት ግን እንዳለ ስለ ክብር የምታውቁ የፊንሐስ ሚስት ልጅ እየወለደች እያለች ልጅ ወለደች እንዳትሉኝ፣ የእስራኤል ክብር ታቦቱ ተማርኮ ምን ኑሮ አለ አለች። ስለዚህ ኢካቦድ አለች፣ ክብር ለቋል አለች። ያቺ ሴት ኢካቦድ ያለችው። የእግዚአብሔር ሕዝብ ያለ ታቦት ኖሯል። ወገኖች፣ ያለ እግዚአብሔር ክብር ከዚህ ዘመን አሁን እግዚአብሔር መንፈሱን እያመጣ እያዘጋጀን ነው ያለው። ቀጥሎ ስራ አለው ማለት ነው። ካንተ ህይወት የሆነ የሚፈስ ነገር አለ ማለት ነው። ካንተ ህይወት የሚሰራ ስራ አለ ማለት ነው። የኔና የእናንተ ህይወት ከውስጥ ወደ ውጭ የሚፈስ ክብር በህይወታችን እግዚአብሔር ሊያደርግ ፈልጓል። ማንንም ሰው ማንም ሰው ማንም ሰው ነው እግዚአብሔር መጠቀም ይችላል። ማንንም ሰው መንፈስ ቅዱስ ይሁን ዛሬ የመጣ ይሁን ትናንት ወይ ቆየ ይሁን መንፈስ ቅዱስ ሲመጣ መገኘቱ ሲሆን የማታውቁት ሰው እዛ ቤት ሲሰራበት ያለ ክብር ነው። ክብሩ ቤቱን ይሙላ። አሜን። እስቲ ክብር ቤቱን ይሙላ በሉ እስቲ። መቅደሱን ይሙላ። አሜን። ሃሌሉያ። የእስራኤል አምላክ ክብር ከምስራቅ መጣ፣ ድምፁን እንደ ብዙዎቹ ሰማ። ከክብሩ የተነሳ ምድር ታበራ ነበር። የእግዚአብሔርን ክብር ወደ መቅደሱ ገባ። መንፈስ አወጣኝ፣ ወደ ውስጠኛው አደባባይ አስገባኝ። የእግዚአብሔር ክብር መቅደሱን ሞልቶት ነበር ብሎ ይናገራል። እኔ እንደው እዚህ ጋር ትንሽ ስለ መንፈስ መንፈስ ቅዱስ ሲባል ራሱ ውስጤ ይፍለቀለቃል። እስቲ ቀኝ እጃችሁን ዘርጉና መንፈስ ቅዱስ በሉ እስቲ። ሃሌሉያ። ያለዚህ መቋቋምና መሄድ አንችልም። ጌታ ይባርካችሁ። ዛሬ እናንተ ሰዎች ተባርካችኋል። አሜን። መንፈስ ቅዱስ እኔ የሚገርም መንፈስ እንዴት አሁን ይሄ ሰው የብሉይ ኪዳን ሰው እኮ መንፈስ አወጣኝ፣ መንፈስ አነሳኝ፣ መንፈስ አንቀሳቀሰኝ እያለ ይሄ ኪዳንማ እንዴት የበለጠ እኮ ነው የኛ ኪዳን። መንፈስ ቅዱስ አንተ ውስጥ እያለ በውስጥህ እያደረ ማለት ነው። የእግዚአብሔር መንፈስ እኛ ውስጥ ካንተ ውስጥ ከሆነ፣ ማንም መንፈስ ቅዱስ እኛ ውስጥ ከሆነ ለሚሞተው ሰውነታችሁ ምን ያደርገዋል ነው? ህይወትን ይሰጠዋል ነው ያለው ነው። ህይወት life ይሰጠዋል ያንን ነገር የሚሞተውን ማለት ነው። ስለዚህ በዚህ መንፈስ ተመርተን ተሞልተን፣ እኔ በጣም የሚገርመኝ ቤቱ በመንፈስ ነው የተሞላው። ክብር ሲመለስ ሙላት አለ። እስቲ ሙላት በሉ እስቲ። እኔ የምፈልገው ውስጤ ልነግራቸው የፈለጉት የእግዚአብሔር ክብር በሙላት እንዲንቀሳቀስ ነው። እግዚአብሔር ከኛ ጋር ነው። አዎ አለ። እግዚአብሔር እየረዳን ነው። አዎ እኮ እየረዳን ነው አለ። እግዚአብሔር ከኛ ጋር አለ። በሙላት እጅጉ እንድትንቀሳቀስ፣ በሙላት ክብሩ እንዲያልፍ፣ በሙላት ፈውስ እንዲሆን፣ በሙላት የሆነ ነገር ይዘን መተን ይዘነው እንዳንሄድ እግዚአብሔር እዛ አለ፣ መገኘቱ አለ። ኑ የእግዚአብሔር ክብር እየተገለጠ ነው እንድንል ነው። ዘመኑ ብቻ እንዲሁ እንዲሆን ብሎ ሳይሆን ክብር እየመጣ ነው። ኑ እዛ ቦታ ላይ ፈውስ እየሆነ ነው፣ እግዚአብሔር እየተገኘ ነው እንድንባል የእግዚአብሔር ሕዝብ ወደዚህ ነገር እንድንዘጋጅ የጌታ መልካም ፈቃድ ነው። ክብር ለማሳየት እግዚአብሔር በዙፋኑ አለ። ፈቃድ ነው የሚጠይቅ። ምክንያቱም በአስገዳኝነት አይደለም። ብንጸልይ ብንፈልገው፣ ተጠምቻለሁ እግዚአብሔር ሆይ፣ ዋለው ለውሃ ምንጭ እንደሚናፍቅ ነፍሴ አንተ ጠማች እንዳለ ዳዊት። ዳዊት እንደዚህ አለ፣ እነሆ በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ አለ። ምግብ ያጠግበኛል አላለም፣ ሁኔታ አላለም። ያንተ ክብር ግን ጥጋቤ ነው አለ። ያንተ መገኘት ግን ሕይወቴ ነው አለ። ያንተ መገኘት ብርታቴ ነው አለ። ያንተ መገኘት ለእኔ አቅም ነው፣ መነሳት ነው፣ መሄድ ነው፣ መራመድ ነው፣ ከጠላት እጅ መዳን ነው፣ ባረኮት ነው፣ ፈውስ ነው ለእኔ። በጽድቅ ፊትህን አያለሁ ይልና አቤት ክብር ክብር እኔ ጸሎት ነው። እግዚአብሔር ሆይ መንፈስህን ከኔ አትውሰድ። ጥያቄው በሙሉ ስለ ክብር ነው፣ ስለ ሌላ አይደለም። እሱ ስለ ራሱ አይከራ። ጌታ ሆይ መንፈስህን ከኔ አታርቅ፣ በፍጹም ፊትህን እፈልጋለሁ። ፊትህን እሹት ባልክ ጊዜ እነሆ ወደ አንተ እናፍቃለሁ፣ እገሰግሳለሁ፣ አመሰግንሃለሁ። ያንተ ክብር ያስፈልገኛል፣ እጅህ ያስፈልገኛል፣ ተመልከተኝ፣ እናፍቃለሁ እያለ ነው የሚጸልየው። ሁል ጊዜ ጸሎቱ የመዝሙረ ዳዊት መዝሙሮች በሙሉ ያቸው የጸሎት መጽሐፍ ናቸው፣ አምልኮ። ስለዚህ እግዚአብሔር በሕዝቅኤል የተስፋው ቃል ተናገረ። እግዚአብሔር ከሕዝቡ ጋር ለዘላለም እኖራለሁ አለ። ለሕዝቡ አዲስ ሕግ ተሰጠ። ምን ሕግ ነው? ዛሬ በዚህ ቀን የቤተ መቅደሱ ሕግ ቅድስና ነው። እስቲ ቀኝ እጃችሁን ዘርጉና ላስቸግር። እስቲ በቅድስና እመላለሳለሁ በሉ። ግድ የለም ግድ ህይወቴ ይሆናል በሉ እስቲ። ሃሌሉያ። ቅድስና ማለት የሆነች ነገር ላይ attend እንዳናደርገው ራስን ለጌታ መስጠት ነው፣ ራስን መለየት ነው። በታደሰ አእምሮ መኖር ማለት ነው። የእግዚአብሔር ቃል እንደሚኖር መኖር ማለት ነው። እግዚአብሔር ቃል ፈጽሞ ይሄን ዓለም አትምሰሉ፣ አእምሯችሁ የታደሰ ይሁን፣ ተለወጡ፣ ተቀደሱ፣ ክርስቶስን ልበሱት እንደተባለ መልበስ እንዲሆንልን ማለት ነው። ልክ እያንዳንዱ ሰው በ glory ከተሞላ እኮ ይሄ ከተማ ተናወጠ ማለት ነው። እንዴ አንፈልግም እንዴ? እያንዳንዱ ሰው ማለት ነው። እያንዳንዱ ሰው መስሪያ ቤት ስትሄጂ ክብር ነው። ስንወጣ ክብር ነው። እስቲ ጸልዩ፣ ጸልዩ። ዛሬ በእናንተ እግዚአብሔር ይሰራል የሚባልበት ክብር ያግኘን። አሜን። ይሄ ክብር ያገኛችኋል። አሜን። ይሄ ክብር በሕይወታችሁ መፍሰስ ይሆናል። ታዲያ የአዲስ ኪዳኑ የክብር ይሄ ተገልጧል አልተገለጠም? ይሄ ክብር በአዲስ ኪዳን በተአምራት በክርስቶስ ተገልጧል። የእግዚአብሔር ክብር ማን ነው? ክርስቶስ ራሱ። ውይ እንዴት ያለ እድለኞች ነን! ሃሌሉያ! የእግዚአብሔር ክብር ተገልጧል። ይህ ኢሳይያስ ሲናገር የእግዚአብሔር ክብር ይገለጣል፣ ስጋ ለባሹ ሁሉ ያየዋል፣ ምድር ሁሉ ዝቅ ትበል፣ ተራራው ዝቅ በል፣ ሁሉ ይስተካከል፣ ስጋ ለባሽ ያየዋል፣ ይዳስሰዋል ብሎ በትንቢት እንደተነገረ ኢሳይያስ ኢየሱስ መጣ። ኦ ሃሌሉያ፣ ኦ ሃሌሉያ! ኢየሱስ መጣ በሉ እስቲ። ኢየሱስ ክብሬ ነህ በሉት እስቲ። እስቲ ክብሬ ነህ በሉት እስቲ። በክርስቶስ አማካኝነት በመንፈስ ቅዱስ ኃይል አንዳች መሸፈኛ ሳይኖረው፣ የሆነ የሚጋርድ ነገር ሳይኖር ክርስቶስ ተገልጦ ማንም ሰው ይመጣና የእግዚአብሔር ክብር ውስጥ ይገባል። በቃ ሲቀበል ክርስቶስ ዛሬ እንኳን ዛሬ ለመጀመሪያ ጊዜ ክርስቶስን እንኳን ወደ ውስጣችን ላስገባን ካለን ክርስቶስን ካስገባችሁ ክብር ቤት ገባ ማለት ነው። ህይወት ውስጥ ገባ ማለት ነው። የእግዚአብሔር ክብር በክርስቶስ ኢየሱስ ተገልጧል። የመጨረሻው ግሎሪ እግዚአብሔር የገለጠው በክርስቶስ በኩል። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው። ይኸው እኛ እንግዲህ ያንን እንዴት ይሆናል ብለን ሳይሆን ይሄን የመቀበልና በቅድስናና እግዚአብሔርን በመፍራት በመከተል enjoy የማድረግና እግዚአብሔርን ማስደሰት የኛ ፋንታ ነው ማለት ነው። ሰይጣን ይሄንን እያዘጋው እየተቃወመ ወደ ክብር እንዳንሄድ፣ ከክብር ወደ ክብር እንዳንሻገር፣ ሞገስ እንዳይኖር፣ መፈታት እንዳይኖር፣ በስሙ ስልጣን ተአምራት እንዳይሆን ሰይጣን በየትኛውም ምንድነው ፍላጎቱ ብትል በክርስቶስ ኢየሱስም ተአምራት እንዳይደረግ፣ በክርስቶስ ኢየሱስም ፈውስ እንዳይሆን። ስሙ አይሰራም፣ ይሰራል። ግን ሰይጣን በተለያየ መንገድ እንዳንጸልይ ያደርጋል፣ እንዳንበረታ፣ ለተጠራንበት ጥሪ እንዳንለይ፣ ወደ ልዩ ልዩ ነገር attention focus ኣችንን ወደ ሌላ እንዲሆን ያደርግና ኃይል እንደሌለ ይናገራል። እግዚአብሔር እንደማይሰራ። ኃይልህ ብዙ ሲሆን ጠላቶች ዋሹብህ አለ በዳዊት ሲዘምር። ብዙ ኃይል ብዙ ሲሆን እግዚአብሔር እንደማይሰራ ተናገረ ጠላት። እግዚአብሔር ግን በስራ ላይ ያለ አምላክ ነው። እስቲ አሜን በሉ። እስቲ ሃሌሉያ። እግዚአብሔር በስራ ላይ ያለ የሚሰራ፣ የሚታደግ፣ ከችግሮች የሚያወጣ የእግዚአብሔር ኃይል መካከላችን አለ። እርሱም በክርስቶስ ተገልጧል። አሜን ሃሌሉያ። አቤት እንዴት የታደለ ህዝብ ነው! እስቲ ታድያለሁ በሉ እስቲ። እናንተን ከፈለገ በአንተ ውስጥ ክርስቶስን መግለጥ ይፈልጋል። ክብር ይገለጥ። የእግዚአብሔር ክብር ያገኛቸዋል። አሜን። ያገኘናል ስንፈልገው። ስለዚህ ይሄ በክርስቶስ እንደተገለጠ ጳውሎስ በሁለተኛ ቆሮንቶስ 3:17 ጀምሮ ይናገራል። በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ ይናገራል። እሱም ክርስቶስ ነው። የመጨረሻው ግብ ክርስቶስን መምሰል ስለሆነ፣ ሌላው እኛ የእግዚአብሔር ክብር ማደሪያዎች ነን። ዛሬ ይሄን ነው በጣም ቅድም ቤተ መቅደሱን አሳይቻለሁ። ሕዝቅኤል የተናገረው መቅደስ አለ። አሁን በክርስቶስ ኢየሱስ እናንተ የእግዚአብሔር ቤተ መቅደሶች ናችሁ እንደሆናችሁ አታውቁምን? መንፈስ እናንተ ውስጥ እንደሚያድር አታውቁምን? እንዳይፈርስ መቅደሱ እንዳይፈርስ ካፈረሳችሁት እግዚአብሔር ያፈርሳል። የሚያፈርስን ነገር እንዳናደርግበት፣ ተቃራኒ ነገር፣ ስጋዊ ነገር፣ ስጋዊ አስተሳሰብ፣ በራሳችን ነገር ተይዘን ቁጭ ብለን በቃ እንደዛ እንዳይሆንብን ማደሪያ ነው እኮ አንተ መንፈስ እንደሚያድርባት አታውቁምን ይላል። ማደሪያዎች እንደሆን እንድናስበው በእውቀት ደረጃ አለን፣ ግን በተግባር ደረጃ ግን ጌታ ሆይ መንፈስህ እኔ ውስጥ አለ ብለን እንኳን አክሎ እንድናውጅ ማደሪያዎች ናቸው። ይሄ ክብር፣ ይሄንን ክብር አሁን የምናገረውን ክብር ደቀ መዛሙርቱ አይተውታል። ሁለተኛ ጴጥሮስ 1 ከ16 እስከ 18 ላይ ከገናናው ክብር በእርሱ ደስ የሚለኝ የምወደው ይህ ነው የሚለውን ክብር ደቀ መዛሙርት አይተውታል። በደብረ ታቦር ተራራ ላይ አይተውታል። ክብሩ ነጭ ለብሶ ማየት እስከማይቻል ድረስ አይተውታል። ይሄን ክብር ራሱ ክርስቶስ ነው ክብሩ። ይሄ ክርስቶስ ይገለጥ። መንፈስ ቅዱስ ሲመጣና የእግዚአብሔር ክብር ቤቱ ሲሞላው የመጀመሪያ ክርስቶስ ነው የሚታየው። ራሱን ሊገልጥ እኮ የሚመጣ፣ በቃ ክርስቶስን ሊያከብረው ይመጣል። ቤቱ በክብር ይሞላል። አሜን ነው። ቤቱ ስል ይህን ህንፃውን አይደለም እያልኩ ያለሁት። የእያንዳንዳችን ህይወት በክብር ይሞላ። አሜን። በክብር ሙላት ውስጥ በእግዚአብሔር ቃል የመጥለቅለቅ ኃይል፣ ለእግዚአብሔር ስራ የመነሳት ኃይል፣ ሌሎችን ለመማረክ ኃይል ማግኘት፣ ለመፈወስ ኃይል፣ አጋንንቶች እንዲመቱ የመጸለይ ኃይል፣ ይሄ ኃይል ከዚህ ከተቀበልነው ክብር ውስጥ የሚገለጥ። በሐዋርያት ሥራ እኔ አንድ ሰው ይገርመኛል። ሰሞኑ ሳጠና ይገረመኝ እስጢፋኖስ የሚባል ሰው አገልግሎቱ ምን ነበረ? አገልግሎቱ ምን ነበር? እኔ እዚህ ሐዋርያት 7:55 ላይ ይሄ ሰው በህይወቱ የሆነው ምን አይነት የእግዚአብሔር ጥበብና ሙላት በዚህ ሰው ላይ እንደፈሰሰ የሚገርም ነው። ሄዳችሁ አጥኑ። ሐዋርያት 7:7 እየተወገረ እየተመታ የብሉይ ኪዳንን አጠቃላይ መጽሐፉን ነው የሰበከው። ሰበከና የመጨረሻ በቃ መቋቋም ስላላቸው ጥርሳቸውን እያፏጩ በድንጋይ ሲወግሩት እንደዚህ አለ። እኔ እኮ አሁን ለእንደዚህ አይነት ሰው ምን ያያል ብትሉ በጣም እኮ በቃ already እግዚአብሔር ሆይ አንተ ነፍሴን ተረከብ ብሎ ነው እንግዲህ መሄድ ያለበት። እንዲህ አለ፣ መንፈስ ቅዱስን ተሞልቶ ይላል እየተወገረ። እኛ እኮ ቁጭ ብለን ለመሞላት እኮ ትዕግስት የለንም እኮ ጸሎት ለመጸለይ። እየተወገረ መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት አንደኛ የእግዚአብሔርን ክብር፣ ሁለተኛ ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቆሞ አየሁ ይላል። እስቲ አሜን በሉ እስቲ። ስለዚህ አንደኛ የእግዚአብሔርን ክብር፣ ሁለተኛ ኢየሱስንም ይላል። ሃሌሉያ! ኢየሱስንም አየሁት ይላል። የእግዚአብሔርን ክብር እየተወገረ እኮ ነው። ድንጋይ ላዩ ላይ ያረፈ እንደው ማለት ይሄ ነገር የሆነ ታሪክ አይመስላችሁ?
እየተወገረብን አሁን መንፈስ ቅዱስ ለመሞላት ይሄ ሰው ህይወቱ በመንፈስ የተሞላ ስለሆነ፣ በጥበብ የተሞላ ስለሆነ፣ በእግዚአብሔር ቃል ሙላት ህይወቱ የተሞላ ስለሆነ እየተወገረም ክብር ነው የሚያየው። የእግዚአብሔርን ክብር ኢየሱስንም በአብ ቀኝ ቆሞ አይቼዋለሁ፣ ሰማይ ተከፍቶ አየዋለሁ። እንዴ ሰማይ ተከፍቶ ይላል ብላ እንደገና ወግ እንትኑን ጨመሩበት። ጌታ ሆይ የጸለዩ ጸሎት የሚያደርጉትን አያውቁምና ምን በላቸው። ኢየሱስ ያደረገውን በህይወቱ ተፈጸመ። ኢየሱስ ያደረገው የእግዚአብሔር ክብር ሰዎች ሲያገኝ ይህን ያህል እግዚአብሔር እኛ ሊጠቀምብን ይችላል። እኔ ጴጥሮስ ሲሰብክ ምዕራፍ 2 ላይ እናንተ የሰቀላችሁት በሰው እንደ ሰው ሆኖ በመካከላችሁ ሲመላለስ የነበረውን እንዳማያውቅ ሰው እንዳላየ ሰው ወስዳችሁ ሰቀላችሁት፣ አይደለም ገደላችሁት። እሱ ግን የሞትን ጣር አስነስቶ አስነሳው ካለ በኋላ ይህን ኢየሱስን ብትቀበሉ ለልጆቻችሁ የሆነውን የመንፈስ ቅዱስ ተስፋ ትቀበላላችሁ ካለ በኋላ ብዙ ሰው ወደ 3000 ሰው መጣ። እኔ እንትን እስጢፋኖስ ሲሞት ብዙ ሰው የሚቀበል አይመስላችሁ? ያ ሰው እሱ እንደ ከሞተ እያለ ህይወቱን የሚሰጥ ብዙ ይሆናል ብዬ አስባለሁ። እዛ ላይ ባይሆን በሞቱ ያደረገው ከባድ ነው። የእግዚአብሔር ክብር ያገኘን ዛሬ። አሜን ነው። አሜን በሉ እስኪ አሜን። ሰማይ ተከፍቶ አየ የክብር ጌታ። ወገኖች ታዲያ ዛሬ የእግዚአብሔር ክብር እንዳይገለጥ ምንድን ነው ታዲያ የከለከለው ነገር? የተወሰነች ነገር ምንድን ነው የከለከለው? የእግዚአብሔር ክብር እንዳይገለጥ የከለከለው ነገር እግዚአብሔር ዛሬ ከኛ ያንሳው። አሜን። ኃጢአት ቢሆን፣ አለማመን ቢሆን፣ ጥርጣሬ ቢሆን፣ ያልተፈታ ነገር ቢኖር፣ በሰዎች ላይ አንዳንድ ነገሮች ቢኖረን፣ ምንም ነገር በእኛ ላይ እንዳይገኝ ወገኖች ይዘነው የሆነ መጣል ሲገባን ይዘነው ወደ መቅደሱ ቅዱሰ ቅዱሳን መተን አይሆንም። መቅደሱ ህጉ ተለውጧል። ህጉ ምን ነው የሚለው? ስርዓቱ የእግዚአብሔር መቅደሱ ህጉ ተለውጧል። ህጉ ቅድስና ነው፣ እግዚአብሔርን መፍራት ነው። እዚህ እኮ ብሉይ ኪዳን ላይ የተጻፈውን ነገር ሕዝቅኤል የሚለው ህግ ተሰጠ። ህጉ ከዚህ በኋላ ተራራው ዙሪያው የቤተ መቅደሱ ቅድስና ነው የሚናገረው። ያለ ቅድስና እግዚአብሔርን ያለ መፍራት ይህን ነገር ማየት አንችልም። ይህንን እንናደርገው ኃጢአትን፣ ማንኛውም ነገር ከእግዚአብሔር የማይፈልገው ነገር ከኛ ዛሬ ያስወግደው። አሜን። እስቲ አልፈልገውም በሉ እስቲ ይህን ጉዳይ በቃ በንግግራችን ቢሆን ከሰው ጋር ባለን ግንኙነት ቢሆን ምንም ነገር እንዳይ ክብርን የሚገለግልበት ነገር ይዘን ዛሬ ጥለን እንወጣለን። አሜን። እስቲ ጥሎ አለው በሉ እስቲ። እንግዲህ ጌታ ይደግፈኛል ካል እሱን ይዘን ሌላ ነገር ደግሞ እንዳንመኝ ወገኖች። እስራኤሎች እንዴት ነበር የሚያደርጉት? እንደ እግዚአብሔርም ጣዖትም እንደ እግዚአብሔር ቀናተኛ እኮ ነው። እንዴት አንድ ቦታ ክብሩን ይገልጣል? ይህን አልፈልግም አለ። መሄድ ነው የሚሻለው። ግን እግዚአብሔር የምህረት አምላክ ስለሆነ ተመልሶ ደግሞ መጥቻለሁ ይላል። መቅደሱን ሞልቶ አሳየው፣ አትረፍርፎ በራእይ አሳየው። ሕዝቅኤል 47 ላይ ደግሞ አንድ ታሪክ ይናገራል። ታሪኩን በዛ ነው የሚጠቀልለው። እዚህ መቅደስ ውስጥ መቅደሱ በክብር ስለተሞላ ከዛ ውስጥ የሚወጣ ውሃ አለ፣ ደግሞ የህይወት ውሃ መንፈስ ቅዱስን ህይወት ውሃ ከዛ ውስጥ ወጥቶ ወደ ሙት ባህር ይሄድና ሙት ባህርን ይፈውሰዋል። ሙት ባህር ሲፈወስ normal ውሃ አሳ የሚረባበት በዙሪያው ተክል የሚበቅላበት ይሆናል። ምን አይነት ተስፋ፣ የተሃድሶ ተስፋ አልኩት እኔ። ተስፋ፣ የመታደስ ተስፋ። እግዚአብሔር ያድሰን። አሜን። በመንፈስ ቅዱስ መጥለቅለቅ እግዚአብሔር ያድሰ። የትኛውም ስፍራ የክርስቶስን ቤተክርስቲያን በየትኛውም ስፍራ በመንፈስ ቅዱስ መታደስ ይሁንልን። አሜን። አምልኮ አለን፣ መልካም ነገር አለ፣ ግን ክብሩ በመካከላችን በመንፈስ ቅዱስ ኃይል የተገለጠ ይሁን። በመንፈስ ቅዱስ ለመመራት ለመታዘዝ እግዚአብሔር ይርዳን። አሜን። ታዲያ ከኛ ምን ይጠበቃል ለሚባለው ራሳችንን ለመንፈስ ቅዱስ ምሪት ህይወታችንን እንስጠው። በመንፈስ መመላለስ ይሁንልን። ለበቃ እንታዘዝ፣ ልቀቁ የሚለንን እንልቀቅ። አንድ ሰው እንደዚህ ይሆናሉ። በመንገድ እንደዚህ ገደል አካባቢ ሲሄድ ገደል አለ፣ ተንሸራቶ ገባ። ኦ ጌታ ሆይ ብሎ በቃ ዙሪያውን ሲፈልግ የሆነች እንጨት አገኘ እና እንጨቷን ያዘ። ጌታ ሆይ እንግዲህ ማዳንህ ከኔ ጋር ይሁን ብሎ ሲል አይ የያዝከውን ልቀቀው። እሱ ላይ ከመታ እንግዲህ ከታመን የያዝነው ነገር መልቀቅ ነው ያለብን ማለት ነው። ሲለቀቅ እንግዲህ ትለቃላችሁ። ገደል እኮ ከታች አለ። እግዚአብሔርን ከታመን ነው ግን እጁ ትገባለች። አሜን። የልዑል እጅ ትደግፈናለች። አሜን። ልቀቀው። እሱን ይዞ ጌታ ሆይ አድነኝ ካል ይዘን ክብር ካል የሆነ ነገር ጌታ በልባችን ይዘን መንፈስ ቅዱስ ሆይ ሙላኝ ብንል እንደማይሆን ቃሉ ያስተምረናል። ስለዚህ ለእግዚአብሔር መንፈስ እየታዘዝን የያዝነውን ነገር እንጣል። ለጌታ ክብር ማለት ይህ ክብር ለመምጣት የሚያስከፍል ዋጋ ካለ እንክፈላ። ምንም ደግሞ አልተጠየቅንም እኮ ለመክፈል አይደል? በይቅርታ መመላለስ፣ በፍቅር መመላለስ፣ ራሳችን ለጌታ መለየት ነው። በጣም ቀላል። ክርስቶስን ልበሱት ብሏል። ይህን እንድንለብሰው ጌታ ይርዳን። እስቲ አሜን እንበል። መመራት ይሁንልን። አሜን። ሃሌሉያ። ፈውስ እንዲሆንልን በመንፈስ ቅዱስ ኃይል ስጦታዎች ደግሞ እንዲገለጡ ሙላት ብለናል። እግዚአብሔርን መገኘት ጠይቀናል። እንዴ ኃይሉ ታዲያ ኃይሉም ይስራ፣ ኃይል ይገለጥ፣ አጋንንቶች ይውጡ፣ ፈውስ ይሁን፣ ተአምራት ይሁን፣ ድንቃ ድንቆች ይሁኑ። ይህ ለቤተ ክርስቲያን እኮ የተፈቀደ ነው። ልዩ ልዩ ስጦታዎች መንቀሳቀስ ይጀምሩ። አሜን። እስቲ ቀኝ እጃችሁ ዘርጉና ልባረካችሁ። እስቲ ዘርጉ፣ እስቲ ባላችሁበት ቦታ እስቲ እጆቻችሁ ወደ ላይ ዘርጉና ይህን ሰዓት ምናልባት miss እንዳታደርጉት ጋብዛችኋለሁ። መንፈስ ቅዱስ በልቤ ላይ ያፈሰዋል። የብዙ ሰዎች ጸጋ መንቀሳቀስ ይጀምራል። የሚገርማችሁ ነገር ቀኝ እጃችሁን ዘረጋችሁ ላይ ከተሰማችሁ ነው። ካልተሰማችሁ አብራችሁ ዝም ብላችሁ መቀጠል ትችላላችሁ። እግዚአብሔር በእነዚህ እጆች ላይ እጆቻችሁን በድውዮች ላይ ቢጭኑ እንደተባለ በምትጭኑበት ስፍራ ላይ ፈውስ እንዲሆን፣ በውስጣችሁ መንፈስ ቅዱስ መንቀሳቀስ እንዲጀምር፣ መንፈስ ቅዱስ ማለፍ እንዲጀምር በኢየሱስ ክርስቶስ ስም እነዚህ እጆች የተባረኩ ይሁኑ። እነዚህ እጆች የተቀደሱ ይሆኑ። ለክብርህ መለየት ይሆኑ። ሃሌሉያ። አንዳንዶቻችሁን እጅ ስትጭኑ መፈወስ ይጀምራል። በቃ ምንም እኮ አልተዘጋጃችሁም። ከኪዳኑ የተነሳ እስቲ ተቀብያለሁ በሉ። በኢየሱስ ስም እጃቸው ላይ እሳት ይሆን፣ እጃቸው ላይ ክብር ይሆን፣ እጃቸው ላይ ኃይል ይሆን፣ እጃቸው ላይ ፈውስ ይሆን፣ ተአምራት ይሆን። ተአምራት የማድረግ እግዚአብሔር መንፈስ ቅዱስ ሲንቀሳቀስ ማየት እንዲችሉ አይኖቻቸው እንዲከፈት፣ ጆሮአቸው እንዲከፈት እግዚአብሔር ይሄንን ለአንተ ክብር እንለያለን። በኢየሱስ ስም ሆነላቸው። ክብር ለኢየሱስ ይሁን። እጃችሁ ላይ እሳት ያልፋል። አሜን ነው። በመንፈስ ቅዱስ ኃይል ክብር ሲመጣ ኃይሉም አብሮ ይገለጥልን እንፈልጋለን። ኃይል እስቲ ኃይል እፈልጋለሁ በሉ እስቲ። ይህ የእግዚአብሔር ተአምራት ዋነኛ ባይሆንም የክርስቶስ ኢየሱስ የማዳኑ ስራ ግን ለቤተ ክርስቲያን ወሳኝ፣ ለምናገለግለው የእግዚአብሔር ቃል ነገር ወሳኝ ተአምራት ያስፈልጋል። ፈውስ ይሁን። አሜን። የታመሙ ይፈወሱ። አሜን። ማንኛውም የደዌ ኃይል ይቃጠላል። አሜን ነው። ይቃጠላል። በቃ ይቃጠላል። እግዚአብሔር ያነሳዋል። እየተለማመጥ ነው የሆነ እውቅና እየሰጠነው አናስቀምጠው። በኢየሱስ ስም የእግዚአብሔር እሳት ግን ያቃጥለዋል። አሜን። በየትኛውም ስፍራ ይቀመጥ፣ ስምም ይጠራው፣ የየትኛውም ስም ይሰጠው፣ የአምላክ ክብር ሲመጣ ግን ያቃጥለዋል። አሜን። በየትኛውም ቤተሰብ ውስጥ ቢሆን እየተገዳደረ ያለ፣ ዘመናቸውን እያስቆጠረ፣ ዘመን እያስቆጠረ እያሳዘነ ያለ ማንኛውም ተግዳሮት የተቃጠለ ይሁን በኢየሱስ ስም። ከኔ ጋር አሜን በሉ። የተመታ ይሁን። ክብር ለኢየሱስ ይሁን። ሌላው አንድ የመጨረሻው ሐሳብ ልበልና ወደ ጸሎት እንሄዳለን። የጌታ መንፈስ በምንወጣበት ሁሉ የእግዚአብሔር ክብር ከኛ ጋር እንዲወጣ እግዚአብሔር ያደርግልን። አሜን። ትዝ ይላችኋል፣ እስራኤላውያኖች ደመናው ሲንቀሳቀስ ይንቀሳቀሱ ነበር። ደመናው ሲመራቸው በደመናው ክብር ይመሩ ነበር። ደመናው ካልሄደስ አይሄዱም። 2 ወር 3 ወር ቢሆንም አይሄዱም። ዛሬ ደመናው ከፊታችን ይውጣ። አሜን። ደመናውም ከድንኳኑ ላይ በተነሳ ጊዜ በዚያ ጊዜ የእስራኤል ልጆች ይጓዙ ነበር። ደመናውም በቆመበት ስፍራ በዛ የእስራኤል ልጆች ይሰፍሩ ነበር ብሎ ይናገራል። የቤቱ ሕግ ቅድስና ነው። እግዚአብሔርን መፍራት ነው። እግዚአብሔርን ከፈራን፣ እግዚአብሔርን ከታዘዝን የእግዚአብሔር ክብር ይገለጣል፣ በሕይወታችን ይገለጣል። አሜን።
ያለ ክብሩ መኖር እንዳንቀጥል። መጾም ካስፈለጋችሁ ጾሙ። እግዚአብሔር ፊት መቆም ካስፈለገ ቃሉ ማጥናት ከሆነም እናጥና። ይሄ ነገር ታሪክ አይደለም። ይሄ ነገር በሕይወታችን የሚሰራ የእግዚአብሔር ቃል። እንጸልይ፣ እንጹም። መጨረሻ ላይ የማሳስበው እግዚአብሔር ፊት ለመጸለይ ሁሉም ሰው ይትጋ። እግዚአብሔር ፊት ክብሩን እናፍቀው። የእግዚአብሔር ክብር በሕይወታችን የተገለጠ ይሁን። በቤተ ክርስቲያናችን የተገለጠ ይሁን። በከተማው ላይ ክብር ተገለጠ ይባል። መንፈስ ቅዱስ እያለፈ ነው ይባል። ሰዎች እየዳኑ እየተፈወሱ ነው ይባል። ከዚህ ክብር ወደ ሌላ መፍሰስ ይሁንልን። ማንም የተጠማ ቢኖር የሕይወት ውሃ ከሆዱ ይፈልቃል። ይሄንን ተጠምተን እንምጣ። መፍለቅ ይሁንልን። አሜን። መድረስ ይሁንልን። ምክንያቱም ውስጣችሁ ያልሞላውን ነገር እንዴት እንሰጣለን? መስጠት አንችልም። እግዚአብሔር በዚህ ክብር ይሞላናል። ቆመን እንጸልይ። ሃሌሉያ። ልዑል እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። እጆቻችሁን ዘርጉና ጥቂት ደቂቃ ጸልዬ እጨርሳለሁ። ሃሌሉያ፣ ሃሌሉያ። ልዑል እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ዳሰኝ በሉት እስቲ፣ እስቲ መገኘት ዳሰኝ በሉና ሞልቶት ነበር ነው የሚለው። ይሄን ነገር ሳትቀበሉ ከዚች ወንበር ላይ ወንድም ወገኖቼ እግዚአብሔር ይረዳችኋል። ምልክቶችን ታያላችሁ። እግዚአብሔር አምላክ ነገርን የሚለውጥላችሁ ሰዎች አላችሁ። እንዴ ክብር መጣበት እንዴ እስክትሉ ድረስ ማለት መገኘት ሆነበት እንዴ የእግዚአብሔር ክብር ከኔ ጋር። አንዳንዶቻችሁ በመስሪያ ቤት ሞገስ ሰጣችሁ። አንዳንዶቻችሁ ነገራችሁ ይለወጣል። አንዳንዶቻችሁ የደረቀ ነገር የጸሎት ህይወት ይቀየራል። ሕዝቅኤል እንደዚህ ተብሏል፣ የደረቁ አጥንቶች ላይ ትንቢት ተናገር ተብሎ ተነግሮለታል። ያውቃል። ትንቢት ተናግሮ እግዚአብሔር ሰራዊት አድርጓቸዋል። ለስተበገለ ቦደላ ቦሻ ጸልዩ፣ ጸልዩ፣ ጸልዩ። ጥቂት ደቂቃዎች ነው፣ አላቆያችሁም።
ሃሌሉያ።
የእግዚአብሔር ፈውስ፣ የእግዚአብሔር ፈውስ ያግኛችሁ፣ በረከቱ ያግኛችሁ። መከፈት የሚገባው ነገር ይከፈት፣ ይከፈት። መከፈት መሆን የሚገባው እግዚአብሔር አምላክ
ያድናል ስምህ እንዲሁ አይደለም ጠራህ፣ ከሞት ያድናል ስምህ። እንዲሁ አይደለም ጠራህ ኢየሱስ፣ ከሞት ያድናል ስምህ።
እግዚአብሔር መልካም ነው ወገኖች።
እንዲሁ አይደለም
እግዚአብሔር ኃይሉን ይገልጣል። የሞተ ነገር ይነሳል። የሞተ ነገር የሞተ ነገር ተስፋ የለውም የተባለ
ከሞት ያድናል ስምህ እንዲሁ አይደለም ጠራህ
ሕይወት መቀጠል ይሆናል። መቀጠል ይሆናል። ሃሌሉያ፣ ሃሌሉያ።
ከሞት ያድናል ስምህ።
አለቀ፣ ሞተ፣ ተቀበረ የተባለ ነገር ኢየሱስ ሲመጣበት ሕይወት ያገኛል።
አይደለም
ኢየሱስ ሲመጣበት ሕይወት ያገኛል። ኢየሱስ ሲመጣበት ሕይወት ያገኛል። ኢየሱስ ሲመጣ ሕይወት ያገኛል። ኢየሱስ ሲመጣ
ላመልጥበት ጠራዋለው ስምህን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ልድንበት ልድንበት ጠራዋለው
እግዚአብሔር ክብር፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ባረኮት፣
ላመልጥበት ላመልጥበት ልድንበት እጠራዋለው ስምህን።
ሃሌሉያ፣ ሃሌሉያ።
አይደለም እንዲሁ አይደለም ጠራህ።
አሜን፣ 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 አሜን።
በከንቱ አይጠራም ስምህ።
ሃሌሉያ። እንዲሁ አይደለም ጠራህ፣ በከንቱ አይጠራም ስምህ። እንዲሁ እንዲሁ አይደለም ጠራህ፣ ከሞት ያድናል።
ሃሌሉያ፣ ሃሌሉያ።
ከሞት ያድናል ስምህ።
ሃሌሉያ።
እንዲሁ
የእግዚአብሔር እሳት ያልፋል፣ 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 ያልፋል። ሃሌሉያ፣ ሃሌሉያ፣
ሞት እንዲሁ አይደለም ጠራህ፣ እንዲሁ አይደለም ጠራህ፣
ፓዶሴኒካ ባሃዴ ባገዲና።
በከንቱ አይጠራም ስምህ።
ሃሌሉያ፣ ኢየሱስ፣ ኢየሱስ።
እንዲሁ አይደለም
የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ።
ሞት ያድናል ስምህ። እንዲሁ እንዲሁ አይደለም ጠራ በከንቱ አይጠራም ስምህ፣ በከንቱ አይጠራም ስምህ፣ እንዲሁ አይደለም ጠራህ።
ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ።
ላመልጥበት ልድንበት፣ ላመልጥበት ልድንበት እጠራዋለሁ ስምህን።
ዛሬ በኢየሱስ ስም
ላመልጥበት ልድንበት እጠራዋለሁ ላመልጥበት ልድንበት፣ ላመልጥበት ልድንበት እጠራዋለሁ ስምህን።
ሃሌሉያ። ናፍቆት ያለው ሰው፣ የተጠማ ሰው፣
ላመልጥበት ልድንበት እጠራዋለሁ። ስለዚህ ኦ ኢየሱስ፣
የተጠማ ሰው አለ። ሃሌሉያ።
ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
እግዚአብሔር ሆይ፣ ለሕዝብ መልካምን አድርግ።
ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
በዚህ ለሚከታተሉትም እግዚአብሔር ሆይ ፈውስ ይለፍላቸው፣ መገኘት ይለፍላቸው፣ ኃይልና ክብር ያግኛቸው እግዚአብሔር ሆይ።
ኦ ኢየሱስ፣ ኢየሱስ፣
ኦ ሃሌሉያ።
ኢየሱስ፣ ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
ሃሌሉያ።
ኢየሱስ፣ ኢየሱስ፣ ኢየሱስ።
እግዚአብሔር የተመሰገነ ይሁን። አንድ ጊዜ እጆቻችሁን ወደ ላይ አንሱና ልባርካችሁ። አሁን በዚህ ሰዓት ማለት ነው። አሁን በዚህ ሰዓት ከቤት ስትመጡ ይሄ ህመም ከኔ ላይ መቼ ነው የሚነሳው ያላችሁ አንድ ጊዜ እጃችሁ በዛ ቦታ ላይ አስቀምጡት። ወደዚህ ነው አላችሁም። እጃችሁን ብቻ ባላችሁ ቦታ ሰዎች ስላላችሁ፣ ሰዎች ስላላችሁ እዛ ቦታ ላይ እጃችሁን ጫኑልኝ። ልቀቅና ሂድ። ከእህቶቼ ላይ ሂድ። በኢየሱስ ስም እጆቻቸውን በጫኑት ሰዎች አሁን እሳት ትለፍ፣ እሳት ትለፍ። አሁን ሲሄዱ እንዳያገኙት በኢየሱስ ስም እኔ ጸልያለሁ። የደዌ ኃይል የተመታ ይሆን፣ የተነቀለ ይሆን፣ የተቃጠለ ይሆን፣ በኢየሱስ ስም ይቃጠል። ሰሞኑን በጣም ፍርሃት ውስጥ ያለሽ እህት ያለሽ፣ ፍርሃት ውስጥ ያለሽ፣ በዚህ በስተግራ በኩል ህመም ነው ይሄ ነገር ፈርቻለሁ ብለሽ ያልሽ ሴት ፍርሃት አለብኝ። ይሄ ነገር ወደ ሌላ ነገር ይቀየር ይሆን? ደረት አካባቢ ህመም የሚሰማው ሰው በጣም የፈራችን እህት ነው ማይ። ሌሎቹም ተመሳሳይ በእንደዚህ አይነት ችግር ውስጥ ያላችሁ አሁን ይሄ ሰዓት እንዳልፋችሁ እጅ ወደ ላይ አንሱና አሳዩ። እጅ ወደ ላይ አንሱና አሳዩ። ልቀቅ፣ ልቀቅና ሂድ። ከዚህ ሰዓት ጀምሮ በኢየሱስ ስም በግራ በኩል የሚወጋ ስሜቱ እንደ ማቃጠል ያለ ህመም ከዚህ ሰዓት ጀምሮ በኢየሱስ ስም የተቃጠለ እንዲሆን እኔ ጸልያለሁ።
አሜን።
በኢየሱስ ስም ይቃጠል። አሜን። የተመታ፣ የተቃጠለ፣ የተነሳ ይሆን በኢየሱስ ስም። እግዚአብሔር ሆይ እህቶቼን ነጻ ስላወጣ አመሰግናለሁ። አትፍሪ። እግዚአብሔር አምላክ መልካም ነው። አሁን ፈውስሽን ተቀብለሽዋል። በእምነት ይዘሽ ውጪ። በእንደዚያ ችግር ውስጥ ያላችሁ ሰዎች እመኑ። የእግዚአብሔር ክብር መጥቷል። እሳት ነው ያለው ስፍራ። አንድ ጸሎት ጸልያለሁ። እግዚአብሔር ሆይ በእኔ ተጠቀም የምትሉ ሰዎች እጃችሁ ወደ ላይ አንሱልኝ። በእኔ ተጠቀም፣ ክብርህን እባክህ አሳየኝ። እዛ ስፍራ አልገኝም ከዚህ በኋላ በክብር መሞላት እፈልጋለሁ የምትሉ አገልግሎታችሁ ይቀየራል። የሚገርማችሁ ነገር በየትኛውም ስፍራ ሁኑ፣ ዛሬም ነው እግዚአብሔር አቅጣጫውን ሲቀይረው ያለሁኝ። የሆነ ንፋስ መጥቶ ካላችሁበት ቦታ የሆነ ስፍራ ሲያሻግራችሁ ሲያንቀሳቅሰው ብዙዎች ርማል already ነገራችሁ ሲለዋወጣ ያለሁ ሲሰራ የክብር ንፋስ ሲነፍሳ ያለሁኝ። ስራው ጌታ እግዚአብሔር እንዲህ ይላል፣ ሕዝቤን ኃይልን አስታጥቃለሁ፣ ልጆቼን አነሳለሁ አለ እግዚአብሔር። መንገድን እከፍትላቸዋለሁ፣ የሚቋቋማቸው የለም አለ መንፈስ ቅዱስ። እግዚአብሔር ሆይ፣ እጆቻቸውን ላነሱ ለተዘጋጁት የልብ መከፈት እንዲሆንላቸው፣ ዓይኖቻቸው ተከፍቶ ራእይ ማየት እንዲሆንላቸው፣ ልዩ ልዩ ጸጋን እንዲቀበሉ፣ ትንቢትን፣ ፈውስን፣ ቃልህን መናገርን፣ መመስከርን፣ በቤት ማገልገልን፣ በልዩ ልዩ የአገልጋይነት ልብ እንድትሰጣቸው፣ እንድታስነሳቸው እጸልያለሁኝ። አንዳንዶች እንደ እከሌ ናት ወይ፣ እዚህ ስፍራ ስታገለግል እኮ አላየናትም ነበር፣ ምን ነካት እስኪባል ድረስ እግዚአብሔር ክብር ያገኛችኋል። እግዚአብሔር ክብር ያገኛችኋል። እግዚአብሔር ክብር ያገኛችኋል። መለወጥ ይሆናል ከዚህ በኋላ። ቤቱ የቤቱ ሕግ ቅድስና ሆኖ ይቀጥላል፣ ይቀጥላል። ክብር ሆኖ የሚሰነብት ክብር፣ ከአንቺ ጋር የሚወጣ ክብር ነው የማወራው። ስትገቢ አብሮሽ የሚገባ፣ ስትወጪ አብሮሽ የሚገባ እግዚአብሔር ከአንቺ ጋር ያደርጋል። ልዑል እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ላንተ ይሁን። እልልታችንና ጭብጨባችንን በክብር ላንተ እንሰዋለን ጌታ። ሃሌሉያ! ሁሉ ላንተ ክብር ይሁን። ሰዓቱን ጊዜውን ባርክልን። እግዚአብሔርን በዘመናችን ሁሉ ላንተ ተለይተን ክብርህን ናፋቂና ተጠሚዎች በመሆን በክብርህ መኖር ይሁንልን። ቤቱ ክብርህን ይሙላው ጌታ ሆይ። በአንተ ክብር ቤቱ ይሞላ ጌታ ሆይ። መቅደስ ይሞላ። ሁሉ ላንተ ክብር ይሁን። ይህን ጉባኤ ስለባረክ አመሰግንሃለሁ። በዚህ የሚከታተሉትን፣ ዛሬም ደግሞ ጌታ ሆይ ለመጀመሪያ ጊዜ ይህን ቃል የሰሙትን፣ የእግዚአብሔር ክብር የናፈቁትን አዳዲስ ሰዎች ቢኖሩ ኢየሱስ ክርስቶስ ያድናል። ሕይወታችሁ በዚህ ጌታ ላይ እንድትደገፉ እንመክራችኋለን። ኑ ወደ ጌታ። እግዚአብሔር ፈውስ አለው። እግዚአብሔር የተአምራት አምላክ ነው። ድንቅን ያደርጋል። በእግዚአብሔር ክብር መኖር ይሆንላችኋል። ለጌታ ክብር በእልልታና በጭብጨባ ለመጨረሻ እናመሰግነው እንጨርሳለን። ሁሉ ለጌታ ክብር ይሁን። አሜን። እግዚአብሔር ይባርካችሁ።
እንዲሁ አይደለም ምጠራህ።
በሰላም መሄድ እንችላለን። ጨርሰናል። እግዚአብሔር።